TPLF ራሱ ወልፋም ነው። አቦይ ስብሃትን ያክል የስልጣን ወልፈኛ አለ እንዴ? ስዩም መስፍን በላይ ወልፋም አለ? ኡሁሩ ኬንያታ ወልፍ አለው። አሁን ኦባማ በጣም ወልፋም ነበር። Wolf ምን እንደሆነ አላውቅም። በዚህ አጋጣሚ wolf ምን ይመስላችኋል? ዝም ብዬ ሳስበው ይሸታል ራሱ። ወያኔ ወያኔ ይሸተኛል። ወያኔን እየታገልክ ምንም ካልሆንክ ሰላይ ነበርክ ማለት። አካላቸው ጥሩ ነው። ሃይላንድ የትም ቦታ አልተንጠለጠለም። በአንተ ጊዜ እኮ ሃይላንድ ታንጠለጥሉ ነበር እኮ። ተው ተው። የኦሮሞን ህዝብ የነካ ምንም ችግር የለም ለካ። የአማራን ህዝብ የነካ እንደውም ሽልማት እንካ። የትግራይ ህዝብ ከነካ የለም በረካ። ግጥም ሁላ ነው የመጣልኝ እኮ።
አልተበተነችም አልልም፣ ሀገር በደንብ ተበትናለች።
አቦ ተበተን አንተ። ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን ተመልካች አድማጮቻችን ሰላም ብያለሁ። በያላችሁበት ሰላማችሁ ይበዛ ይሁን። የመሀል ሚዲያን ፕሮግራሞች እየተከታተላችሁ ሀሳብ comment እየሰጣችሁ እንደሆን እያየው ነው። ሀሳብ እየሰጣችሁ ያላችሁትን ከልብ ከልብ አመሰግናለሁ። እያንዳንዱ ሀሳቦቻችሁን በ comment ስር የምትጽፉትን እናያለን። መሻሻል ያለበትን እናሻሽላለን፣ መጨመር ያለበትን እንጨምራለን፣ መቀነስ ያለበትን እንቀንሳለን። ዛሬም እንግዲህ ይህ ተግባራችሁ ይቀጥል እላለሁ። በዚህም ቪዲዮ ስር የተሰማችሁን ሀሳብ ያለመከልከል ዴሞክራሲያዊ መብታችሁን ተጠቅማችሁ ግለጹ እላለሁ። እንዲሁም አዳዲስ ካላችሁ፣ ለመጀመሪያ ጊዜ ወደ መሀል ሚዲያ ብቅ ያላችሁ እንግዶች፣ ተሳስታችሁም የገባችሁ፣ እግር ጥሏችሁም የገባችሁ፣ ወዳጅ ጋብዟችሁም የገባችሁ ቤተሰብ ለመሆን link ኡን subscribe ያድርጉ። የደወል ምልክቷን ደግሞ መጫን ጥቅሞች እንዳሉ ተረጋግጧል። ማንኛውም ቪዲዮዎች፣ አዳዲስ ፕሮግራሞች ስንለቅ አያመልጧችሁም ማለት ነው። ስለዚህ subscribe ማድረግ እንዲሁም ደግሞ የደወል ምልክት መጫንም እንዳትረሱ ለማሳሰብ እወዳለሁ። እንዲሁም ከወደዳችሁ ይህን ፕሮግራም ደግሞ ለወዳጅ ማጋራት፣ በተለያየ platform ኦች ማጋራት፣ ብዙ group ያላችሁ ወደ group ኦቻችሁ share በማድረግ በዋትሳፕ፣ በኢሞ፣ በቴሌግራም፣ በሌላው መገናኛ ዘዴዎች ለወዳጆቻችሁ ማጋራትን አትርሱ። እንዲሁም ደግሞ መዝናኛ፣ ትምህርትና እውቀት ሰጪ ፕሮግራሞችን ደግሞ የምትፈልጉት የመሀል ሜዳ hit channel የሆነውን መሀል ሚዲያ ኢንተርቴይንመንትንም ጎራ ብላችሁ subscribe በማድረግ ተቀላቀሉ እላለሁ። ዛሬ ወደ ዋናው ዋናው ሀሳቤ ከመግባቴ በፊት አንድ ሁለት ሶስት መረጃዎችን ላካፍላችሁ እወዳለሁ። ያን መረጃዎች ለማካፈል የቅድሚያ የሰጠሁት መረጃ ምናልባት የጉራጌ ዞን ይሆናል። ጉራጌ ዞን በወልቂጤ ከተማ የስራ ማቆም አድማ ተጀምሯል። የክልልነት ጥያቄ ጉራጌ አካባቢ በጣም በፍጥነት ነው ያደገው። እውነት ለመናገር ከጠበቅነው በላይ በፍጥነት ነው ጥያቄው እያደገ የመጣው። ምንም እንኳ ፍላጎታችን የብዙዎቻችን በአንድ ቦታ መሰባሰብ ነው ብንልም ከጉራጌ ወንድም እህቶቻችን በኩል ግን በክልልነት የመደራጀትን ጥያቄ ከፍ ባለ ድምፅ እያሰሙ ነው ያሉት። ያ የዛ ትግል አካል የሚመስል ሰላማዊ ትግል ዛሬ በይፋ መጀመሩን ከቦታው እየሰማን ያለ ነው። እንግዲህ በጉራጌ ክልል ዋና ከተማ ነው ዛሬ የስራ ማቆም አድማ እየተደረገው። በዚህም ባንኮች ስራ እየሰሩ አይደሉም። የመንግስትም ተቋማት ስራ እየሰሩ አይደሉም። የግልም ተቋማት ስራ እየሰሩ አይደለም። የትራንስፖርት እንቅስቃሴ የለም። አድማው እንግዲህ ሁሉ አቀፍ እንደሆነ ነው የሚያሳየው። ከተማ ውስጥ እየተስተዋለ ያለው እጅግ በጣም ጸጥታና ዝምታ ነው። ከሰብአዊ አገልግሎት ሰጪ ተቋማት በስተቀር ሌሎቹ መንግስታዊም የሆኑ መንግስታዊም ያልሆኑ ተቋማት በጋራ ነው ስራ በማቆም ትግላቸውን የጀመሩት። ይህንን እንግዲህ ከብስራት ሬዲዮ ነው የሰማነው። ብስራት ሬዲዮ አካባቢ ውስጥ ያሉትን ነዋሪዎች አናገርኩ ብሎ ነው ያስተላለፈው። እንግዲህ በከተማዋ ከፍተኛ የሆነ የፌዴራልም የክልሉም ጸጥታ ኃይሎች የሚታያሉ። የእነዚህ ምስሎች በተለያዩ ማህበራዊ ሚዲያዎች እየተከፋፈለ ነው ያለው፣ እየተዟዟረ ነው ያለው። እንደ መሀል ሚዲያ የህዝብ ጥያቄ እንዲከበር እጠይቃለሁ። ከዛ ውጭ ግን ምናልባትም ይህንን እንደዚህ አይነት አድማዎች በቀላሉ የሚመጡ አይደሉም። አንደኛ ህዝባዊ ቅቡልነት አግኝተዋል ማለት ነው የክልልነት ጥያቄ። ይሄ መንግስት ጆሮ ሊሰጥ ይገባል። በአግባቡ በጥንቃቄ ሊፈታ ይገባል። ህዝብ የጠየቀውን ጥያቄ መመለስ ብቸኛው ትክክለኛው አማራጭ ነው ብዬ አምናለሁ። መመለስ ላይቀር ደግሞ ሌላ chaos ውስጥ መገባት ተገቢ ነው ብዬ አላምንም። መንግስት ካድሬዎቹን ከመስማት ወረድ ብሎ ህዝቡን መስማት የተሻለ ነገር ነው ብዬ አምናለሁ። ምናልባትም ካድሬዎች ሁለት ቢላ ስላላቸው ህዝቡ ጋር ሄደውም ህዝብ ህዝብ ይላሉ። እዚህ ጋር መጥተውም መንግስት መንግስት ስለሚሉ መንግስት ከእንደዚህ አይነት ሁለት ቢላ በሌዎች በልታዎች መጠበቅ አለበት። ልክ ሲዳማ ክልል ላይ ያየነው አይነት ክልል ለመሆኑ ላይቀር የተከፈለው ዋጋ እንደ ሀገርም እንደ ዞንም ያኔ እንደ ክልልም አሁን ትልቅ ትልቅ mess ነው። ይሄ ነገር በጉራጌ ይደገማል ብለን አናምንም። ነገር ግን ጥያቄው ግን በተንቆ የምታለፍ እንዳልሆነ፣ serious ጥያቄ እንደሆነ ተመልክቷል። ምናልባትም ወላይታ አካባቢ ያየነው ነገር ከፍተኛ ጉዳት ከደረሰ በኋላ ህዝቡ ተመክሮ ይሁን ተመካክሮ ተመልሷል። So የጉራጌ ህዝባችን መመለስ ካለበትም፣ ጥያቄውን በሌላ መልኩ ማየት ካለበትም፣ ወላይታ አካባቢ እንዳየነው አይነት አደጋ ሳይደርስ በሰለጠነ መልኩ መንግስትና ህዝብ መወያየት አለባቸው ብዬ አምናለሁ። በዚህ የስራ ማቆም አድማ ግን አንድ ሀቅ ተከስቷል። ለእኔ እንደ ግሌ በዚህ ነገር ውስጥ የመንግስት ከፍተኛ ባለስልጣናት እጅ እንዳለባቸው ለማወቅ እችላለሁ። ምናልባት ብልጽግና ውስጥ ያሉ የጉራጌ ተወላጆች ይህንን ጥያቄ ግፋ በለው እያሉት ነው። ስለዚህ መንግስት ይህን በጥንቃቄ ሊመልስ ይገባል። እንደዚህ አይነት አድማዎች በቀላሉ አይመጣም። በተለይ የመንግስት ሰራተኛን ጨምሮ፣ ባንክ ጨምሮ በአንድ ቀን ኮሽታ ሳይሰማ የስራ ማቆም አድማ ከተደረገ የተደራጀ መዋቅራዊ ድጋፍ አለው። ስለዚህ ብልጽግና ውስጥ ያሉ የጉራጌ ተወላጆች ይህን በሚገባ ደግፈውታል፣ ባለስልጣናት ጭምር ደግፈውታል ብዬ አስባለሁ። የአሁኑም የክልሉ መሪያችንም ደግፈውት ሊሆን ይችላል የሚል እምነት አለኝ። በፌዴራልም በክልል ደረጃም ያሉ የጉራጌ ተወላጅ ባለስልጣናት ይህን ይፈልጋሉ ብዬ አምናለሁ። እነሱ ባይተባበሩ ኖሮ ይሄ ሊሆን አይችልም። ስለዚህ እንደሚታወቀው የሲዳማ ክልል ጥያቄ ሙሉ በሙሉ በባለስልጣናት ይደገፍ ነበረ። ሙሉ በሙሉ በባለስልጣናት ይደገፍ ነበር። ለዛ ነው በቀላሉ የስራ ማቆም አድማ፣ ሰልፎች አሸብርቀው ሊመጡ የሚችሉ። የጉራጌም ከጅምሩ የሚያሳየው ነገር ከፍተኛ የሆነ የጉራጌ ተወላጅ ባለስልጣናት እጅም እንዳለበት ሰው መንግስት ይህንን በጣም በጥንቃቄ ሊያይ ይገባል። ህዝቡም በጥንቃቄ ሊያይ ይገባል። ያለምንም መጎዳት መልስ ሊመለስ ይገባል። እንግዲህ ተው ለማለትም አስቸጋሪ ነው፣ አትተውም ለማለትም አስቸጋሪ ነው። በብሔር መደራጀት ነውር ነው ለማለትም አስቸጋሪ ነው። ምክንያቱም በብሔር አሁንም እየተደራጁ ነው፣ ህገ መንግስታችንም ያን ይፈቅዳል። ተደራጁ ለማለትም አስቸጋሪ ነው፣ ከእምነታችን ጋር የሚጋጭ ነው። ተወደደም ተጠላም ህገ መንግስታዊ ጥያቄ ነው ያነሱት፣ የመብት ጥያቄ ነው ያነሱት። ጥያቄው የህዝብ ከሆነ መንግስት ይህን ካረጋገጠ ወለም ዘለም ሳይል መመለስ አለበት። ካልሆነ የማሳመን ስራ መስራት አለበት። በዚህ የክልል ጥያቄ ምክንያት አንድ ነፍስ ሊሞት አይገባም፣ አንድም ንብረት ሊወድም አይገባም፣ እንዲሁም አንድም የኢኮኖሚ እንቅስቃሴ ሊቆም አይገባም። ዛሬ የክልሉ ዋና ከተማ ስልጤ፣ በጉራጌ ዋና ከተማ ወልቂጤ ላይ የስራ ማቆም አድማ ተጀምሯል። በዛሬው ዕለት የሚቆም ኢኮኖሚ ቀላል የሚባል አይደለም። በዚህ ኑሮ ውድነት፣ በዚህ በደቀቀ ኢኮኖሚ ከተሞቻችን የበለጠ ስራ ሊሰሩ ነው የሚገባቸው እንጂ ስራ ሊያቆሙ አይገባም። ስራ ማቆም ዝም ብሎ አድማ አይደለም። ዝም ብሎ ሰላማዊ ትግል ብቻ አይደለም። በኢኮኖሚም ያሽመደምዳል። የመጀመሪያ የሚጎዳው ህዝቡን ነው፣ አካባቢ ላይ ያለውን፣ ቀጥሎ ሀገርንም ይጎዳል። ሀገርና ህዝብ ሲጎዳ ደግሞ መንግስት ይጎዳል። ስለዚህ የጉራጌ ህዝባችን ጥያቄ መንግስት ጆሮና ልብ ይስጥ እላለሁ። ከካድሬዎች ወረድ ይበል እላለሁ። በካድሬዎች አይመራ እላለሁ። ይሄ በጣም በጣም serious serious issue ነው። ይሄኛውም ትግል እንግዲህ የክልሉም የዞኑም ሌሎች ከተሞች ጋር ሊሻገር የሚችል ነው። መንግስት እንደ አንድ ጥሩ alarm ወስዶት መከታተል አለበት። በየአካባቢ የሚነሱ ጥያቄዎችም በስነ ስርዓት የማይመለሱ ከሆነ እንደዚህ አይነት አድማዎች ለራሱም ለመንግስት ዙፋን ራሱ አስቸጋሪ ነው። በቀላሉ መንግስት ከሚፈረካከስባቸው መንገዶች አንዱ እነዚህ የተቀናጁ አድማዎች ናቸው። ስለዚህ ይህም መንግስት፣ የብልጽግና መንግስት ደንገጥ ብሎ ማሰብ አለበት። እነዚህ አድማዎች ወደ ሌሎች ከተሞችም በብዙ ምክንያት ሊዛመት ይችላል ነው። ይሄን ያህል ካልኩኝ ወደ ሌላው መረጃ አልፋለሁ። ሌላኛው መረጃ የደቡብ ክልል ህዝቦች ምክር ቤት፣ የደቡብ ምዕራብ ክልል ህዝቦች ምክር ቤት የመጀመሪያ ጉባኤያቸውን አድርገዋል። እንግዲህ አዲስ የተደራጁ ናቸው። የአንደኛ ዙር ዘመን ሁለተኛ መደበኛ ጉባኤ ነው ያካሄዱት።
አዲስ የመጣ ምክር ቤት ነው። ይሄ ምክር ቤት ጉባኤው በ2 ቀናት ቆይታ እንግዲህ ብዙ ነገሮችን እንደሚያደርግ ይጠበቃል። አንደኛው የአስፈጻሚ አካላትን አፈጻጸም ሪፖርት ያያል፣ የጠቅላይ ፍርድ ቤቱንም ይመረምራል፣ ዋና ኦዲተሮችንም ሪፖርት ይመረምራል ተብሎ ይጠበቃል። ለቀጣዩም ዓመት የስራ እቅድ፣ የበጀት ረቂቅና እንዲሁም ሌሎችንም አዋጆች መርምሮ እንደሚያጸድቅ ይጠበቃል። ጉባኤው እንግዲህ 2 ቀናትን ነው የሚፈጀው። በ2 ቀናት አዳዲስ ሹመቶችንም ያጸድቃል ተብሎ ይጠበቃል። አንዱ በጣም brilliant ክልል ይሆናል ብዬ የምጠብቀው ክልል ይሄ ነው። በሚገርም ሁኔታ ብዙ ብሔሮች አንድ ላይ ተሰብስበው፣ ብዙ ቋንቋዎች አንድ ላይ ተሰብስበው የመሰረቱት ክልል ነው። በንጽጽርም ያለ ምንም ግርግር፣ ያለ ምንም አደጋ፣ በአጭር ጥያቄ፣ በአጭር ጥያቄ እንኳን ባይባል የቆየ ጥያቄ ነው። በአጭር ጊዜ እንቅስቃሴ ፈጣን ምላሽ መንግስትም የሰጠበት ነው። በዚህ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ያየነው አይነት አደረጃጀት ነው ሌላም ጋር የምንፈልገው። እንደዚህ አይነት አደረጃጀት በወላይታ፣ ጋሞና ወደዛ አቅጣጫ ያሉት ላይም እንዲሁም ደግሞ እኔም ተወልጄ ያደግኩበት አካባቢን ጭምር ሀዲያ፣ ከምባታ፣ አላባን እንዲሁም ስልጤን ጨምሮ ይታሰባል። እንደዚህ አይነት አደረጃጀቶች ዛሬያችንን ብቻ ሳይሆን ነገያችንንም አብሮነታችንንም የሚያሳዩ ናቸው። መልካም እድል እመኛለሁ ለአዲሱ ክልል ጉባኤ። ሌላኛው መረጃ ከዚህ ወጣ ያለ ቢሆንም ከንግዱ ጋር በተያያዘ፣ I mean ከነዳጅ ንግድ ጋር በተያያዘ የነዳጅ ድጎማ እየተደረገ እንደሆነ ይታወቃል። ይህንን የነዳጅ ድጎማ እንግዲህ መንግስት ለይቼ ደግማለሁ ከማለቱ የተነሳ አዳዲስ ዘዴዎችን እየተጠቀመ ነው። ያ በልየታ የሚደረገው ድጎማ ውጤት እንዲያመጣ ግብረ ኃይል አቋቁሞ ያለው ብለዋል የአዲስ አበባ አስተዳደር። እንግዲህ የህዝብ ትራንስፖርት አገልግሎት ለሚሰጡ ብቻ ነው ድጎማ ተግባራዊ ይደረጋል የተባለው። ይህንን ተመልክቶ የአዲስ አበባ ከተማ አስተዳደር እንደዚህ አይነት ድጎማዎች ያለመስተጓጎል ውጤታማና ዘላቂ ሆነው እንዲሁም ለታሰበው ዓላማ እንዲሳካ ግብረ ኃይል አቋቁም ያለው ነው እያለ ያለው። ግብረ ኃይሉን የሚመሩት አቶ ጥረቱ በየነ ናቸው። እንግዲህ በምክትል ከንቲባ ማዕረግ እንግዲህ በዚሁም የነዳጅ ድጎማ ተግባራዊ ከተደረገበት ጊዜ ጀምሮ የአንድ ወር ጊዜ የታለመለት ነዳጅ ድጎማ ተጠቃሚ የሚሆን የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች መረጃ ተደራጅተዋል። በቴክኖሎጂ ታግዞ ምዝገባም ተደርጓል። አብዛኛዎቹ በነዳጅ ማደያዎች በኩል በቴሌብር ግብይት እያካሄዱ መሆናቸውንም እንደ ጥሩ ተሞክሮ ገልጸዋል። እንግዲህ የነዳጅ ድጎማው በዚህ መልኩ ይቀጥላል ነው ያሉት። ይሄን ስርዓት ተከትሎ እንዲደረግ ቁጥጥር የሚያደርግ፣ ክፍተቶችን የሚዘጋ፣ ህገወጥ ነገር ሲደረግ ደግሞ እርምጃ የሚወስድ ግብረ ኃይል ነው ተቋቁሟል የተባለው። እንግዲህ የተቋቋመው ግብረ ኃይል አባላት ከአዲስ አበባ ትራንስፖርት ቢሮ የተውጣጡ ናቸው። ሌላኛው ከትራፊክ ማኔጅመንት ኤጀንሲም የተውጣጡ ናቸው። ከአዲስ አበባ ፖሊስ ኮሚሽንም የተውጣጡ አሉ። እንዲሁም ከአሽከርካሪና ተሽከርካሪ ባለስልጣንም ተውጣጥተዋል። ከአዲስ አበባ ንግድ ቢሮም እንዲሁም ከከንቲባ ጽሕፈት ቤትና ከቴሌኮሙኒኬሽን የተውጣጡ ናቸውንም የተባለው ዛሬ በወጣው መግለጫ። እንግዲህ ተግባራዊነቱ ወደፊት እየታየ ማሻሻያ ይደረጋል ወይ ደግሞ ማስተካከያ ይደረጋል ተብሎ ይታሰባል። ሌላኛው የመጨረሻ መረጃ ወደ ዋናው ሀሳቤ ከመግባት በፊት ፕሬዝደንታቸውን ኬንያውያን በመምረጥ ላይ ናቸው። ተሰናባቹ ፕሬዝደንት ኡሁሩ ኬንያታን ለመተካት ምርጫ እየተካሄደ መሆኑ የሚታወቅ ነው። አራት እጩዎች ናቸው ለኬንያ ፕሬዝደንትነት የቀረቡት። ሆኖም በምርጫው የአሁኑ የአገሪቱ ምክትል ፕሬዝደንት ዊሊያም ሩት እና የአገሪቱ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ዋነኛ ተፎካካሪዎች ናቸው። ለምርጫው 22 ሚሊዮን ኬንያውያን የተመዘገቡ ሲሆኑ 40 ሺህ የምርጫ ጣቢያዎች ተቋቁመዋል። ከፕሬዝደንታዊ ምርጫ በተጨማሪ ዜጎች የፓርላማ አባላትንና ሴናተሮችንም በመምረጥ ላይ ይገኛሉ። መረጃውን ያገኘነው ከቢቢሲ ነው። ኬንያውያን መልካም ምርጫ እላለው። ደግሞ ወደፊት ደግሞ እኛም ፕሬዝደንታዊ ምርጫ ይኖረናል ብዬ ተስፋ አደርጋለሁ። እኔ ከጠቅላይ ሚኒስትር መሪነት የፕሬዝደንት መሪነት የሚመቸኝ ሰው ነኝ። እውነተኛ ዴሞክራሲም ያለ የሚመስለኝ ፕሬዝደንትን በመምረጥ ይመስለኛል። አሁን ባለን አደረጃጀት ጠቅላይ ሚኒስትሩን መምረጥ የሚችለው ጠቅላይ ሚኒስትሩ የተወለዱበት አካባቢ ላይ ያለ ግማሽ ህዝብ ብቻ ነው። ሙሉ ወረዳ እንኳን አይመርጥም። አሁን ዶክተር አብይን የመረጡት በሻሻ አካባቢ ያለው ግማሽ ህዝብ ብቻ ነው። የምርጫ ጣቢያ አንድ እሳቸው የተወዳደሩበት ምርጫ ጣቢያ ነው። በሻሻ ህዝብ ብቻ ነው direct ሊመርጣቸው የሚችለው። ሌላ አካባቢ እሳቸው ከዛ ተመርጠው ይመጣሉ በሚል ሌላ ማንፈልገው ነው የምንመርጠውና ፕሬዝደንት ሲሆን ግን በዓለም በሀገር ደረጃ ተወዳድረው ስለሚመጡ እያንዳንዱ ኮሪደር ላይ የሚኖር ዜጋ ይመርጣል። እንዲሁም ደግሞ ፕሬዝደንት ከሚኒስትር ያነሰ ይመስለኛል። ዝም ብላችሁ ፕሬዝደንት ሲባልና የሀገሪቷ ፕሬዝደንትና የሀገሪቷ ጠቅላይ ሚኒስትር ሲባል ጠቅላይነቱ ለሚኒስትሮች ነው አይደለ? ሚኒስትሮች አሉ፣ የሚኒስትሮች ጠቅላይ ነው እና ከአሰራሩም አንጻር I think more inclusive አይመስለኝም። እሱ ወደፊት የምናየው ይሆናል። ጠቅላይ ሚኒስትር ዶክተር አብይም ይሄንኑ የሚወዱ ይመስላሉ። ወደ ዛሬው አንድ አስገራሚ አስገራሚ ዜና ነው መወስዳቸው። መቼም ጉድ ወጥቶ የማያልቅ፣ ተነግሮ የማያልቅ የእነ እንትና መንደር። ትላንት አንድ ዜና እየሰማው ነበረ። ዜናውን ከእናንተ ጋር አብሬ ነው የምሰማው፣ አብረን እንሰማለን። ዜናው ላይ የራሴን ምልከታ አቀርባለሁ። ከዛ በፊት ግን wolf ምንድን ነው ይሆናል? Wolf፣ እስቲ wolf ብላችሁ ጻፉ። Wolf በአማርኛ ምን እንደሆን ዜና ውስጥ የምናየው ይሆናል። ወልፋም ጋዜጠኛ ይመስለኛል፣ ግን wolf ምን እንደሆነ አላውቅም። በዚህ አጋጣሚ wolf ምን ይመስላችኋል? እኔ አንዱም እሱ ላይ የእናንተን comment እፈልጋለሁ። Wolf አማርኛ ነው? ኢትዮጵያዊ ነው ቋንቋው? እሱን የመጀመሪያ ትርጉም ምንድን ነው? ትርጉሙን ከነገራችሁ ይሄ ጋዜጠኛ፣ ይሄን ያነበው ጋዜጠኛ ወልፋም ጋዜጠኛ ነው። ወልፋም ጋዜጠኛ ነው። TPLF ራሱ ወልፋም ነው። ትርጉሙን እስቲ አገናኙና እዩ። አላቅም። እኔ እንግዲህ ከነሱ ስለመጣ ነው። ለምን wolf የሚለውን አመጣው? እንዴት ስለ wolf አወራው? Wolf ራሱ ምንድን ነው? Wolf አማርኛ ነው? አላቅም። እስቲ አብረን የምናየው ይሆን። እስቲ ወደዚህኛው ጋዜጠኛ ልውሰዳችሁና ዜናውን ሰምተን እንመለሳለን።
ኢትዮጵያ ድንገት ከከፍታ ወደ መፈራረስ አደጋ እያደረሳት ያለው ቀዳሚው ምክንያት የትግራይ ሕዝብን መበደል ነው ሲሉ ጥቂት የሀገሪቱ የጥበብ ሰዎች እየገለጹ ነው።
በስመ አብ፣ እኔ wolf ነበር የጠበቅኩት። ኢትዮጵያ ከከፍታ የመፈራረስ አደጋ የደረሰባት የትግራይ ሕዝብን መንካቷ ነው። እኔ መፈራረስን ለምን እንደምትወደው አላውቅም። ኢትዮጵያ አልፈረሰችም፣ አትፈርስምም። አናታችሁ ይፈርሳል። ኧረ ከፈለገ ተረከዛችሁም ይፈርሳል እንጂ አናት ከሌላችሁ ለማለት ነው። ተረከዛችሁም ይፈርሳል እንጂ ኢትዮጵያ አትፈርስም። ከየትኛው ከፍታ ደግሞ፣ ከየትኛው ከፍታ? በዘመነ እናንተ ከፍታ ላይ ነበረች ማለት ነው። ግን ምክንያቱ የትግራይ ህዝብን ስለነካች ኢትዮጵያ በቃ እንትን የትግራይ ህዝብን ነካች እንትና አለ በቃ እግዚአብሔር ተቆጣት። እና ከአርቲስቶች ነው ደግሞ እኔ የአርቲስቶች ጥማት እንዳለባችሁ እኔ በዚህ አጋጣሚ አሁን ሁለት አርቲስቶች ብለው አቅርበዋል። የመጀመሪያ ከፍተኛ የሆነ የፕሮፓጋንዳ አቅም እንዳላቸው ግን ለእነዚህ ወልፋሞች መንገር ፈልጋለሁ። ስለ wolf የምለው ቃል ዛሬ ነው ያገኘሁት፣ ዛሬ ነው የሰማሁት፣ ዛሬ ነው የሚጠቀመው። መጥፎ ቃል ከሆነ ከፍተኛ ይቅርታ ጠይቃለሁ። ወልፋም የሚል ቃል ብዙ ስላለ ነው፣ ትሰሙታላችሁ። እሱ ከሚዲያ ስለሰማው መጥፎ ነው ብዬ አላምንም። ከነሱ ሰፈር እንግዲህ መጥፎ ሊወጣ ይችላል፣ አይታወቅም። የቆየ የሁለት አርቲስት interview ነው የቆራርጠው ያመጡት። ነገር ግን ቆርጠው ቆርጠው እንዴት ይሄንኑ ስንት ጊዜ እንደሰማው ልነግራችሁ አልችልም። በዚህ ወገን ግን ከፍተኛ የሆነ ቀሽምነት አያለሁ። ከ TPLF መረጃ የሚያወጡ፣ ስለ TPLF የሚያወሩ የዛ አካባቢ ልጆችን የመጠቀም አቅም ውድቀት አያለሁ። ሌላው ቀርቶ ከኢቲቪ ላይ እነ ማን ናቸው የሚያቀርቡት የነበረው? ሀገረሰብ ነው የሚባል ፕሮግራም የተኛው ነበረ? እነ አርአያ የሚያቀርቡት ፕሮግራም እሱ እንኳን ቆሞ ነው ያለው። በቅርቡ ለጥይት አልተፈጠርንም የሚል ሙዚቃ ተለቋል። እሱ ላይ ምንም ስትሰራ አታየው። እነዚህ ግን ነጥብ የምትመስል ይህን መንግስት ወይም ሊወቅስ የሚችለው እነሱን ሊደግፍ የሚችል አንዲት ስንኝ ካገኙ ይጠቀሙታልና እንዴት አይነት ለፕሮፓጋንዳ እየተሰሩ እንደሆኑ፣ TPLF ኦች ለፕሮፓጋንዳ እንዴት ወልፋም እንደሆኑ የሚያሳይ ነገር ነው። እስቲ ቀጥይ እናቴ።
የሀገሪቱ የዜጎች ደህንነት አደጋ ላይ መውደቁን ከአሁን በፊት አርቲስት ሚካኤል ታምሬ የገለጸ ሲሆን አሁንም ይህንን ምስክርነት በሌሎች እየቀጠለ መጥቷል። ሀፍቶም ኃይለ ተጨማሪ አለው።
ሀፍቶም ኃይሌ ነው ስለ wolf የተናገረው። ሀፍቶም ኃይሌ ወልፋሙ ጋዜጠኛ ነኝ ብሏል። ስለ wolf በደንብ ያወራል።
ግን ታምራት ሚካኤል አንዴ አውርቷል። የተቆረጠ ነው የሰማሁት። 10 ጊዜ ነው ይሄን ዜና የሰማሁት። ግን በጣም በቃ ትልቅ ትልቅ issue አድርገው ነው። ዜና issue ነው፣ የትንታኔ issue ነው፣ የዜና issue ነው፣ የትንታኔ issue ነው የደጋገሙ ያመጡት። ምን ብሎ ነው ብላችሁ ልትደነቁ ትችላላችሁ። እስቲ እንስማው።
የአብይ አህመድ ጨፍጫፊ ቡድን በአገሪቱ የስልጣን ወንበር ከተቆናጠጠ በኋላም የአገሪቱ ዜጎች የሰላም ዋስትና አጥቶ ህዝቦች ለከፍተኛ የደህንነት አደጋ እየተጋለጡ መጥተዋል። የመንግስት ዋነኛ ኃላፊነት የዜጎችን ሰላምና ደህንነት መጠበቅ ሲሆን ከ2010 ዓ.ም. በኋላም መንግስት ነኝ ብሎ በስልጣን ወንበር ላይ የተቀመጠው የፋሽስት ወራሪና ተስፋፊዎች ስብስብ በኋላ ግን የዜጎች ሰላም መጠበቁ ሲቅርናም ሀገር እንደ ሀገርም ለሌሎች ባዕደኞች አሳልፎ የሰጠ እንደሆነም ይነገርለታል።
ይነገርለታል። ከማን ሰማ? እኔ አንደኛው ወደ ወልፉ ወስዳቸዋለሁ። አንደኛው ልክ ዶክተር አብይ ስልጣን ሲይዝ ስጋት ውስጥ የገባን የሚያስመስሉት ነገር በጣም ይገርመኛል። ይሄ ብዙ ሰዎች አሁን እየተጋሩት ነው። ስጋት ውስጥ የተገባው ዶክተር አብይን ያመጣው ራሱ እኮ ስጋት ውስጥ ከገባን በኋላ ኢትዮጵያ 6 7 ዓመት አለፋት እኮ ከተቃጠለች፣ መቃጠል ከጀመረች። በኦሮሚያ ክልል ቄሮ movement፣ በአማራ ክልል ፋኖ movement፣ ዘርማ በጉራጌ፣ ጄቶ በሲዳማ እየተባለ የስራ ማቆም አድማ ከሀገር ሀገር ከከተማ ከተማ እየተዘዋወረ ከፍተኛ ሰላማዊ ሰልፎች፣ አገር መውደቅ እናንተ ስልጣን ላይ ያላችሁ እኮ ነው ስጋት ውስጥ የገባ ነው። ዛሬ አይደለም የገባ ነው። ያ ቀጥሏል። አዎ ቀጥሏል። የዶክተር አብይ መንግስት ትልቁ ድክመቱ ትልቁ ፈተናው ያን ስጋት በፈለግነው ልክ አላቆመም። እውነት ነው። ግን በዶክተር አብይ መምጣት አይደለም የጀመረው። ያኔ ጠንካራ ምናምን ከነበረ ዘለን ዶክተር አብይ መጣና ነገር የተበላሸ አታስመስሉ። የእናንተ ብልሽት ነው ዶክተር አብይን ወደ ስልጣን ያመጣው። ከዶክተር አብይ ወደ ስልጣን ከመምጣት ቀደም ብሎ ነው ስጋት ውስጥ የገባው። ያ ስጋት ቀጥሏል፣ ግን በብዙ እጥፍ ቀንሷል። እኔ ዶክተር አብይ ከስልጣን ከመምጣቱ በፊት የነበረኝ ስጋት ጠዋት ተነስቼ ማታ ኢትዮጵያ የምትፈርስ ነበር መሰለኝ። አሁን ላይ ያ ስጋት የለም። አደጋ ሊመጣ ይችላል አምናለሁ። ግጭት ሊፈጠር ይችላል አውቃለሁ። የሀገር ህልውና ግን አደጋ ውስጥ የለም። ያኔ እዚህ አይደለም የምኖረው፣ አሁን እዚህ ነው የምኖረው። ስጋት የለም፣ ቀንሷል። ያለው ስጋት የኢኮኖሚ ጫና አለ። አሁን የደህንነት እጦት ችግር አለ። ሀገር ግን ይፈርሳል ብሎ የሚሰጋ አሁን ላይ የለም። ሀገር አይፈርስም። አሁን ሀገር አይፈርስም። ሌላ ስጋት ሊኖር ይችላል።
በገዛ ህዝቡን ከምድረ ገጽ ሊያጠፋ የተነሳው የትምክህተኞችና የዘመኑ የስልጣን ወልፈኞች ስብስብ አሁን
Here you go. ምዕመናን ሰማችሁ? ሰምታችኋል ምዕመናን? እስቲ ይህችን ነገር ብደግም ደስ ይለኛል። ይህ ነገር
አሳልፎ የሰጠ እንደሆነም ይነገርለታል። በገዛ ህዝቡን ከምድረ ገጽ ሊያጠፋ የተነሳው የትምክህተኞችና የዘመኑ የስልጣን ወልፈኞች ስብስብ አሁን ላይ የዜጎችን ነጻነት በማፈን፣ ሀቆችን በመደፋፈንና የሐሰት ትርክቶችን በመደርደር የህዝቦች ደህንነቱን ሙሉ በሙሉም በስጋት ላይ እንዲወድቅ አድርጎታል።
Here you go። እንግዲህ የመጀመሪያ ይሄ ዜና እየተላለፈ ያለው ከ TPLF official media ነው። የትግራይን ክልል እየመራው ነው መንግስት ነኝ ከሚል official media ነው። የስልጣን ወልፈኞች፣ ስልጣን ወልፍ አለው። ወልፍ ምንድን ነው? መለሳችሁልኝ። የመጀመሪያ አሳፋሪ ነገር አንባቢው ጋዜጠኛ ስለ wolf ያለው ነገር ወልፈኛ መሆኑን ያሳያል። ሌላኛው እንደው ወልፈኝነትን ዝም ብዬ ስገምተው ግን እየተዝረከረኩ መመኘት addiction ይመስለኛል። ይሄ ስሜትን አለመቆጣጠር ይመስለኛል። እናንተ ምን እንዳላችሁ እስቲ ከስር ጻፉልኝ። ጥማት ይሄ ምንድን ነው? ይሄ ራስን ጥሎ አለ አይደለ? እዚህ እግራችሁ ቢቆረጥ ራሱ ማታዩት ወልፍ ስልጣን ሲባል እየተቆረጠም ቢሆን በስልጣን wolf TPLF ን የሚያክል አይደለም በኢትዮጵያ በዓለም ላይ አለ ወይ? የስልጣን wolf ኡ አይደል እንደ እስከ መቃብር ድረስ ከስልጣን ጋር ሞታለሁ የሚለው እንዴ? አቦይ ስብሃትን ያክል የስልጣን ወልፈኛ አለ እንዴ? በዚህ እድሜ በዳይፐር እየሄደ ጫካ የሚገባ wolf? ኧረ ከእናንተ በላይ ወልፈኛ አለ እንዴ? 30 ዓመት ስልጣን ላይ ቆይታችሁ wolf በ wolf ሆናችሁ ያላችሁት ከእናንተ በላይ ኧረ ተው፣ ኧረ እያፈረ ነኝ።
ከስዩም መስፍን በላይ ወልፋም አለ እንደ ስልጣኑን ሁሉ እስከ መጨረሻ ሄዶ አፈር እስኪለብስ ድረስ? የእናንተ ወልፍ እኮ ደግሞ መመለሻም የለውም። ስልጣን ላይ ብዙ ሰው ወልፋም ነው፣ እውነት ነው። ግን እኮ ደንገጥ ብሎ ይተዋል። አሁን ኬንያ ኡሁሩ ኬንያታ ወልፍ አለው፣ የስልጣን ወልፍ አለው፣ ግን ለቋል በቃ። አሁን ኦባማ በጣም ወልፋም ነበረ። ሶስተኛ መወዳደር በጣም ወልፍ ይዞት ነበረ፣ ግን አልተፈቀደም። የእናንተ ወልፍ ግን አይቆምም። በማስፈራራት አይቆምም፣ በጦርነት አይቆምም። የእናንተ ወልፍ ስልጣን ላይ ብቻ አይመስለኝም። ትናንት ነው ከትናንት ወዲያ የቀረበው ጭን ገረድ ምናምን እያለ የሚያወራው የእናንተ ወልፍ በጣም በብዙ direction የሌብነት ወልፍ አለ እናንተ ጋር፣ የዘረፋ ወልፍ አለ እናንተ ጋር፣ የስልጣን ወልፍ is matchless። የስልጣን ወልፍ አቻ የማይገኝለት፣ ተወዳዳሪ የሌለው፣ ቁጥር አንድ ብቸኛው ነው የእናንተ የስልጣን ወልፍ። ከዚህ የስልጣን ወልፍ እናንተን ሊታደግ የሚችል ምድራዊ ኃይልም የለም። መሞት ብቻ ነው ወልፋችሁን የሚያበቃው። ለምሳሌ ስዩም መስፍን አሁን ወልፍ የለውም፣ ሄደዋል። በቃ። እናንተ ወልፍ እኮ አሁን ማን ነው ይሄ ጻድቃን፣ ጀነራል ጻድቃን፣ ውይ አቤት እናንተም ብሎ ጻድቃን፣ ጀነራል ጻድቃን የኢትዮጵያ እታማጆር ሹም የነበረ፣ የኢትዮጵያን መከላከያ ሰራዊት የመራ፣ ከዛ በኋላ በጡረታ ወጣው ብሎ multi millionaire የሆነ፣ ዓለምን የዞረ፣ ግን ከስልጣን እንደሚርቅ ሲያውቅ ወልፉ በልጦበት በረሃ የገባ፣ አሁን ምን ጉድጓድ ውስጥ እንዳለ የማናውቅ፣ የእናንተ ወልፍ ይለያል። የእናንተ ወልፍ በጣም ልዩ ነው። በእናንተ የስልጣን ወልፍ ምክንያት ሚሊዮኖች እየሞቱ ነው። ወልፈኝነት በትልቁ ማሳያ ቢፈለግ፣ ለተሞክሮ የምትፈለጉ፣ በተለይ ደግሞ የስልጣን ወልፈኝነትን፣ የስልጣን ጥማትን፣ የስልጣን ረሃብተኝነትን ማሳያ በዓለም ላይ ቢፈለግ ታሪካዊ ማሳያ እናንተ ጥናት እንደውም መደረግ አለበት። ወልፍ ስጠነክር መጨረሻ ምን እንደሚደርስ እነ ጌታቸው አሰፋ፣ ጌታቸው ረዳ ያውቃሉ። የእናንተ የስልጣን ወልፍ ከዙፋን ጉድጓድ ውስጥ የሚያሳድር ነው። ኧረ ይለያል እናንተ። እኔ እርግጠኛ ነኝ ዶክተር አብይ አመፅ ብነሳ ቢቀሰቀስ በረሃ ገብቶ የሚዋጋ አይመስለኝም። ላሽ የሚልም ወይ በግርግሩ ይሰዋል ወይ ላሽ የሚል ነው የሚመስለኝ። ኧረ የእናንተ የስልጣን ወልፍ ከኮሎኔል መንግስቱ ወደ ኮሎኔል መንግስቱ እኮ ላሽ ብሏል እኮ መጨረሻ ላይ። ምንም እንኳ የስልጣን ወልፍ ቢኖርበት እሱም ሄዷል እኮ። እናንተ ግን አትሄዱም። በቃ የእናንተ ወልፍ ከህይወታችሁ ይበልጣል። በስልጣን ላይ ያላችሁ ወልፍ በጣም ይለያል።
ኳ ሲል የሰማሁት የዛን ጊዜ ነው።
ይህ እንግዲህ አርቲስቱ የምታዩት አርቲስት ነው። አያልቅበትን የሰራ ነው። አርቲስቱን አከብራለሁ፣ ሀሳቡንም አከብራለሁ። እኔ በተናገረው ነገር ላይ ችግር የለብኝም። ግን በጣም ብዙ ሀሳብ ቆርጠው አንስተዋል። ስለ ሽጉጥ ነው እያነሳ ያለው።
እንኳን እየፈረሰ እያለ አገር እንደማይፈርስ የሆነ አይነት መረጋጋት እንዳለ feel ታደርጋለህ። ከሆነ ወገን የበሰለ የሆነ ነገር ታያለህ።
ከዚህ ልጅ ጋር ማልስማማው አንድ ነገር፣ ያኔ እውነት ነው ስርዓቱ እየፈረሰ የሀገር እንደማትፈርስ ታረጋጋለህ። እኔ በትክክል ስለማላቅ ያኔ የነበረው ሰው ምን አይነት ስሜት እየተሰማው እንደሆነ አላቅም። ግን መሳሪያ እስከ ገጠር ስሸጥ አውቃለሁ። አባቴ መጀመሪያ መሳሪያ የገዛው ያኔ እንደሆነ አውቃለሁ። ገጠር እንግዲህ አስባቸዋል። የደርግ ወታደር የሚባሉት ያኔ የመከላከያ የኢትዮጵያ ሰራዊት መሳሪያን ይዞ እንደ TPLF ለውጊያ አልሄደም። ወልፍ የለባቸውም። የኛ የደርግ ጊዜ ኢትዮጵያን ያገለገሉ ሰራዊት የምናደንቀው አንዱ ስርዓቱ ሲፈርስ ነው አቁሞ ነው የመጣው። መሳሪያ ይዞ እንጀራ ነው የለመነው። መሳሪያውን የሸጠው ለትራንስፖርቱ ነው። እንደ TPLF ወልፋም ቢሆኑ ኖሮ የ TPLF ኦች ጀነራል ሆነው ጫካ sabotage ነው የሰሩት። ኤታማዦር ሹሞች የነበሩት sabotage ነው የሰሩት። የደርግ ግን መሳሪያ እየሸጠ ነው የሄደውና ያኔ ስጋት ኑር አይኑር አላውቅም። ግን ስጋትም ከሌለ ማለት ነው፣ የሀገር የመፍረስ ስጋትም ከሌለ ደርግ ምንም እንኳ ኢትዮጵያን ብዙ ዋጋ ያስከፈላት ቢሆንም ሀገሪቷ ግን እንድትፈርስ አልሰራም። ምንም እንኳ አምባገነን ገዳይ መንግስት ቢሆንም፣ ጦረኛ መንግስት ቢሆንም፣ በውይይት የማያምን መንግስት ቢሆንም ግን ህዝቦች መካከል ያለው መተማመን እንዲፈርስ አላደረገም። ሌላው ቀርቶ፣ ሌላው ብሔር ቀርቶ TPLF ከትግራይ ወጣ ብሎ እየተዋጋ በትግራይ ህዝብ ላይ መገለል አልደረሰም። ያኔ በደርግ ጊዜ የኤርትራ ሰራዊት ለነጻነት እየታገለ እንኳን በኤርትራ ህዝብ ላይ፣ ከተማ ውስጥ በሚኖር ህዝብ ላይ መገለል አልደረሰም። እዛ ሜዳና ጠረፍ ላይ የሚደረገውን እሱን እያልኩ አይደለም። ህዝብ ስርዓቱ ህዝቡን ይጎዳል እንጂ ስርዓቱ ህዝብና ህዝብ እንዲገዳደል፣ ህዝብና ህዝብ እንዲፈነቃቀል ግን አልሰራም። አማራ ኦሮሞ ላይ እንዲነሳ ደርግ አልሰራም። አማራና ትግሬ መካከል ቁርሾ እንዲመጣ ደርግ አልሰራም። ስለዚህ የመፍረስ ስጋት እንኳን ካልገባን፣ እርግጠኛ አይደለሁም። አርቲስት ስለሆንክ ፖለቲከኛ አትሆንም መቼም መቼም ያው። ስለዚህ እሱ ስሜቱን ነው የገለጸው። እንግዲህ እሱ እንደ ትልቅ ነገር ስላመጡት እንጂ ለውይይት ይበቃል ብዬ አይደለም። የአንድ አርቲስት ሀሳብ ለውይይት ይበቃል ብዬ አይደለም። ምክንያቱም art ነው እንጂ ግፍቱ ፖለቲካ ትንተና ላይሆን ይችላል። Qualified አይደለም በዛ። ነገር ግን ካልተሰማውም credit ኡ የሚሄደው ወደ ደርግ ነው፣ ወደ እናንተ አይደለም። አሁን ተሰምቶ ከሆነ ማለት ነው። አሁን ላይ እኔ የሀገር መፍረስ አደጋ በፊት ተሰምቶኛል፣ አሁን አይሰማኝም። የሀገር መፍረስ አደጋ አይሰማኝም። እኔ ያ የመፍረስ አደጋ አልፎብናል፣ አልፏል። እግዚአብሔር ይመስገን። በጣም የመፍረስ አደጋ ብዙ ጊዜ ተሰምቶኛል፣ ግን አሁን ሄደዋል። It's gone for good ለኔ። I don't think so። ከዚህ በኋላ አገር የመፍረስ አደጋ ውስጥ የምንገባም አይመስለኝም። የሚመስለኝ ብዙ ፈተና ውስጥ ልናልፍ እንደምንችል፣ በእርስ በርስ ግጭት ልናልፍ እንችላለን እንጂ አገር ይፈርሳል የለም። TPLF መከላከያን አጥቅቶ ካሸነፍን ጊዜ ጀምሮ ማለት ነው ልንጎሳቆል እንችል ካልሆነ በስተቀር አገር አትፈርስም። አገር የመፍረስ የመጨረሻ ሙከራ ያኔ ከሽፏል። ያኔ ከሽፏል። It's gone። እየተሰማውን ከሆነ እንዲሰማ ያደረገው TPLF የሰራው ስራ ነው። አንደኛ መንግስት ሆኖ ሲሰራ እየከፋፈለ ነው የሰራው። አማራና ኦሮሞ መካከል መተማመን እንዳይኖር በስርዓት መልክ ነው የሰራው። ጉራጌና ስልጤ እንዲጋጭ አድርጎ ነው የሰራው። ጌዲዮና ሲዳማ እንዲጋጭ አድርጎ ነው የሰራው። ሀዲያና ወላይታ እንዲጋጭ አድርጎ ነው የሰራው። ዲዛይን አድርጎ by default እሱ ሲሄድ ሀገር እንዲፈርስ አድርጎ ነው የሰራው። ያ ስሜት ከተሰማንም አሁን የመጣው ስርዓት አይደለም የሚተቸው፣ ያለፈው ስርዓት ነው የሚተቸው። At least የደርግን ያክል እንኳን ቀና ልብ አልነበራቸው። ኧረ የደርግን እንጥፍጣፌ ያክል እንኳን አገራዊ ስሜት ስላልነበራቸው ነው። ለማንኛውም ቀጥለባት።
ከዛ በኋላ በመለስ ከዛ ወዳጆችን በሙሉ ስጠይቅ ሁሉም አላቸው።
የትግራይ ህዝብ በገዛ ያሳደጋትና በመሰረትነት የፈጠራት ሀገር ሲበደል፣ በገዛ የገነባቸው ተቋማት ጄኖሳይድ ሲታወጅበት ጊዜም ዓለም በኢትዮጵያም የተገረመች ይመስላል።
አይገርምም? የትግራይ ህዝብ የገነባው ሰራዊት በመልሶ ትግራይን ጎዳ ለማለት ነው የዜና። እኔ ግን የትግራይ ህዝብን ሲጠብቅ የነበረ ሰራዊት ስትገሉ ነው ዓለም የታዘበቻቸው። አለ ነገሩ ዓለም አትታዘብም። ደስ ነው ያላት። እኛ ነን የታዘብናችሁ። መከላከያን እንደማንም ህዝብ የትግራይ ህዝብ ገንብተዋል። በትግራይ ህዝብ ስም የተወሸቀ ኃይል ግን መከላከያን ገሏል። የሚያሳፍረው እሱ ነው። ዓለም የታዘበችው እሱን ነው። እስቲ ወደ ሌላኛው እንሂድ።
ፋሽስቱ ኃይል የመጣ ይመስላል። ተመመስከር የጀመሩት
የምናከብራቸው ምናምን ሰዎች
ሰዎች ህዝቡ ያለበትን እውነታዊ ሁኔታ የተረዱና የፋሽስቱ ቡድን የሐሰት ትርክት እየገባቸው የመጣ ይመስላል።
ምናውቃቸው ምናከብራቸው ምናምን ሰዎች።
ይህ ሰውዬ ግን ማን ነው? ይህ ሰውዬ ግን ማን ነው? ይህ ሰውዬ የምታውቋላችሁ፣ ስሙን የምታውቋላችሁ። እኔ ነገረ ስራው አልተመቸኝም። የሚካኤል ታምራት ነው፣ ታምራት ሚካኤል። እሱ ብዙም ጣጣ ብዙም አልከፋኝም። ንግግሩም ቆርጠውት ነው እንጂ ብዙ እዚህ ጋር የሚባል አይደለም። የዋህ ነው። ትንሽ ፈርተዋል። ቦቅቧቃ ሆኗል። ትንሽ ሽጉጥ ይኑረኝ ነው ምናምን የሚለው፣ ሽጉጥ ያዝ፣ ህጋዊ የሆነ ሽጉጥ ያዝ፣ መትረየስም ያዝ። ትንሽ ፈርተዋል። Of course ለምን ፈራህ አይባልም፣ የሚታይ ነገር ስለሆነ ያ ከፍርሃት የመነጨ ነው ያወራው። ከዛ ያለፈ አንዳንድ አለመረዳቶችን ቅድም ለመዝጋት ሞክሮ ያለው ያኔ ያልተሰማው መለስ ጊዜም እንደዚህ አልሆነም ያለው በነመለስ በጎነት ሳይሆን ቋጥረው ስለያዙ አገሩ በእነሱ እጅ ስለነበረ ነው። አሁን የሚያበላሹት እነሱ ስለሆነ ነው። ያኔ እነመለስ በስልጣን ላይ በነበሩ ጊዜ አገር ሊያፈርስ የተነሳ ኃይል አልነበረም። መለስ ስልጣን ላይ ሆኖ ማን ነው ኢትዮጵያን ሊያፈርስ የነበረ? መከላከያን የሚያክል አቋቁሞ ክልልን የሚያክል ኃይል በኢትዮጵያ ውስጥ ኖሮ አያውቅም። መለስ የተለየ ታምራዊ ስለሆነ አይደለም። ይሄ ከክፋት አይመስለኝም። የወንድሜ ካለማወቅ ነው የሚመስለኝ፣ ካለማመዛዘን ነው የሚመስለኝ፣ ከግልብ አረዳድ ይመስለኛል። ልክ እንደ ትወና ቀላል መስሎት ከሆነ አላቅም፣ ወይ ደግሞ ልክ እንደ ትወና በስሜት የሚነገር መስሎት ከሆነ አላቅም።
አላውቅም። ከዛ ክፉ ነገር የለውም ብዬ አምናለሁ። ይሄኛው ግን መንፈሱ ራሱ አልተመቸኝም፣ ንግግሩ ራሱ አልተመቸኝም። ዝም ብዬ ሳስበው ይሸታል ራሱ፣ ወያኔ ወያኔ ይሸተኛል ራሱ። ስሙን አላውቀውም፣ ግን ወደ ሰፈረ ወያኔ ይሄዳል እንዴ? እንዴት ነው ሰፈሩ? ወደዛ ነው የምታውቋላችሁ። የሆነ እባብ እባብ ነገር ይመስለኛል። ውስጠ ወይራ ነገር ምናምን፣ ውስጠ ክፋት ነገር። ያኛው ዝም ብሎ የዋ ነገር ደግ ነገር ይመስለኛል ቅድሙታ። ይሄኛው ግን የሆነ ተናዳፊ ምናምን ይመስለኛል። እስቲ ምንድን ነው የምትለው አንተስ?
በደንብ ለብሰው ወጥተው ልጄ ሳንቲም አለ ሲሉክ ምን መኖሩስ መኖርክ ራሱ እኮ አይጠቅምም።
ልመና አለ ኢትዮጵያ ውስጥ። እኔም ዛሬ ጠዋት እንኳን ስመጣ ደብሮኝ ነው የምመጣው። ሁሌ በየጠዋቱም ያመኝ ነገር አለ። እናቶች አሉ፣ አባቶች አሉ፣ ህፃናት አሉ የሚለምኑ። እንደ እንትን ውርደት ይሰማኛል። እኔም መኖር ያስጠላኛል እውነት ለመናገር። ግን ይሄ የማን ዕዳ ነው? ኢትዮጵያ ውስጥ ልመና ድሮም ነበረ። ኤልሻዳይ ብሎ ለማኝን አጠፋለሁ ያለው ያንተ ወንድም አይደለም እንዲያው ነው የታሰረው? በለማኝ ስም ስትበሉ የነበሩት እናንተ አይደላችሁም እንዴ? ሌላው ቀርቶ በትግራይ ክልል አሁን የምላክን ስንዴ ማን ነው እየበላ ያለው? የሌባ ቀማኝ፣ ከለማኝ የምትቀሙ ቀማኞች እናንተ አይደላችሁም? ዛሬ በየከተማው የፈሰሱ ሰዎች እኮ በጦርነት ምክንያት ስራ ያቆሙ ናቸው። ሌላ ጋር ታወራ፣ ትግራይ ሰው እየለመነ አይደለም እንዳ? ምንም እንኳ በጦርነትና በእናንተ ክፉ ስርዓት ምክንያት ልመና ቢስፋፋ ግን ደግሞ TPLF ላይ ብቻ የምንጥለው ዕዳ አይደለም። ይሄ ልመና እውነት ለመናገር ሌሎችን አጋጣሚ ተጠቅሜ ኢትዮጵያ ውስጥ አንዳችን እየበላን ሌሎች እየለመኑ፣ አንዳችን በመኪና እየሄድን ሌሎች መብያ ሲያጡ፣ አንዳችን ብዙ እየቀየርን ሌሎች ራቁታቸውን ሲሄዱ፣ ይሄ እውነት ለመናገር ውርደት ነው። ይሄ ውርደት ነው። በልተንም የምንጠግብ አይመስለኝም። ሰብስበንም የምንረካ አይመስለኝም። እኔም እለት በእለት ሳላየው የምረሳው፣ ሳየው ግን ውስጥ የሚረብሽ ቀፋፊ ስሜት ነው። በተለይ ደግሞ በመስራት አቅም ላይ ያለን፣ ወጥተን መግባት የምንችል ሁላችንም እንደ ሀገር ልናፍር የሚገባ ነው። ልመና በጣም አስቀያሚ ደረጃ ላይ ደርሷል። በተለይ አባቶች፣ እናቶች ስለምኑ ይሄ የመርገም ምልክት ነው። ለእኔ በጣም የመርገም ምልክት ነው። ትልቁ የውርደት ውርደት ነው። እሱ ላይ አበክረን መስራት አለብን። 1 ብር 2 ብር መስጠት ምንም አይጠቅምም፣ ግን ሌላ ስርዓት ማበጀት አለብን እላለሁ። እንደው በየመንግስት መስሪያ ቤት ሆናችሁ ሚሊዮኖችን የምትዘርፉ ሰዎች እባካችሁ ከዘረፋችሁ ሰብሰብ እያደረጋችሁ ተቋማትን ገንቡ። በተለይ አረጋውያንን የሚያርፉበትን። አንድ ግለሰብ መዓት ተአምር ሊሰራ እንደሚችል እንግዲህ ቢኒያም ምልክት ነው፣ የመቄዶንያ ባለቤት። እንደዚህ አይነት ሰዎች ይብዙልን ነው የምንለው። ቤቶች ብዙ ትርፍ ያላችሁ ደግሞ ማካፈልን ልመዱ እላለሁ። በመንግስት ተቋማት የምትሰሩ ከሌብነታችሁ ቀንሳችሁ እንደዛ አድርጉ እላለሁ። ወደዚህኛው ሰውዬ መጥቼ ነው የምጨርሰው የዛሬው።
አይጠቅምም እኮ የእውነት። ትናንትና በየመድረኩ እየወጣው ወያኔን ታግያለሁ። የእውነት ፊት ለፊት ታግያለሁ። ማንም ምንም አላለኝም።
አሃ፣ ወያኔ ስትታገል ማንም ምንም አላለህም። በየመድረኩ ወጥተህ ማንም ምንም ካላለህማ እንትናሃ ተወካይ ነህ ማለት ነው። ወያኔን ታግሎ ማንም ምንም ያላለው ሰው አለ ኢትዮጵያ ውስጥ? ወያኔን ታግሎ የመን እንኳን ትራንዚት ማድረግ አይቻልም። አንዳርጋቸው ጽጌ እኮ የመን ሄደው ነው አፍነው ያመጡት። ወያኔን ታግሎ ማንም ምንም አላለም። አርቲስት ነህ አንተ። አርቲስት ደበበ እሸቴ ወያኔን ታግሎ ምንድን ነው የደረሰበት? ወያኔን እየታገልክ ምንም ካልሆንክ ሰላይ ነበርክ ማለት ነው።
ምንም የደረሰብኝ ነገር የለም።
ስለዚህ ወያኔን ታግለው የሞቱት ካልደረሰብህ፣ አንተ አደጋ ካልደረሰብህ፣ ካልታሰርክ ራስህ ወያኔ ነበርካ። ልክ እንደ ልደቱ ማለት ነው። ልደቱ አሁን ወያኔን ታግሏል፣ ምንም አልደረሰበትም። ሽጉጥ ልጥ ሰጡት፣ ምንም ክፉ አልደረሰበትም። እውነት ነው፣ ወያኔን ታግሏል። እንደምታወቀው ሸራተን አልፎ አልፎ ይጋብዙታል እንጂ ሌላ ምንም የደረሰበት ነገር የለም። ልደቱ ራሱ አንተም ወያኔን ታግለህ ማንም ምንም አላለህም። አልፎ አልፎ የሆነች ነገር ይሰጡሃል እንጂ ታግለሃል ለካ። ታገልክለት እንጂ ምን ታገልከው ታዲያ? ወያኔ የምታገሉለትን ታዲያ አንተ ባለ ፔሮል ነህ። እንደዛ ከሆነ ማን ነው ግን የሰውዬ? እስቲ ጻፉልኝ። ወያኔን ታግሎ እኔ ፊቱ አልመጣልኝም። ወያኔን ታግሎ ማንም ምንም ያላደረገው ልክ እንደ ልደቱ፣ ከነ ልደቱ ጋር ያለ ነው እንደ ሰውዬ።
የእውነት አሁን እፈራለሁ።
ነው እንዴ?
እንትና ታፈሰ፣ እንትና ታሰረ ምናምን ነገ እኔን የሚከቱኝ ይሆን?
አሃ፣ አሁን ፈራ። መንግስትን መቃወም በወያኔ ጊዜ የተሻለ ነበር። አሁን ግን ፈራ ላለመታፈን። ልክ እንደ እንትና እንትና ልትታፈን ነው። አሁን ብትታፈንም ችግር የለም እኮ፣ ታፍነው እንደውም ታፍነው የወጡ ሰዎች በእንክብካቤ ተያዝን ነው የሚሉት። ቢያንስ እኔ መታፈን የለበትም እላለሁ። ግን እነ ሜሮን ምንድን ነው ያሉት? ታፍነው የወጡ ሰዎች ምስጋና በምስጋና ነው አሁን የሚሆኑትና ቢያንስ ታፍነው ይወጣሉ። ስንፈትሻቸው አካላቸው ጥሩ ነው። ሃይላንድ የትም ቦታ አልተንጠለጠለም። በአንተ ጊዜ እኮ ሃይላንድ ታንጠለጥሉ ነበር እኮ። ተው እንጂ፣ ተው እንጂ፣ እግር ትቆርጡ ነበር። አሁን እኮ ጥፍር እንኳ እየተቆረጠ አይደለም። ድሮ እኮ ጥፍር ይነቀል ነበር እኮ። ተው እንጂ፣ እግር ይቆረጥ ነበር እኮ። ቢያንስ ቢያንስ መታፈኑ ያን አልታፈንክም። አሁን ብትታፈን ራሱ safe ነው እኮ። አሁን ብትታፈን ዝም ብሎ ፍን ያደርጋሉ። መልሰው ደግሞ አካላቸው ጥሩ ነው። ሃይላንድ የትም ቦታ አልተንጠለጠለም። በአንተ ጊዜ እኮ ሃይላንድ ታንጠለጥሉ ነበር እኮ። ተው እንጂ፣ ተው። መንግስትም ባካችሁ አታፍኑ፣ ዝም ብላችሁ አሳውቃችሁ በትክክል ሰሩ። አታፍኑ፣ ማፈን ነው። ቀጥል እስኪ።
ግን እናገራለሁ።
ኧረ ድፍረት፣ ኧረ ድፍረት!
ወደኋላ አልልም።
ሀገሪቱ ለጥቂት ወንበርተኞች ሲባል ድንገት ከከፍታ ወደ መፈራረስ ደረጃ ስትወርድ ያዩ ጥቂት የኢትዮጵያ የጥበብ ሰዎች ምናልባትም ለመፈራረሱ ምክንያት የትግራይ ሕዝብን ከመበደል ይነሳል ይላሉ።
ጥቂቶቹ አርቲስቶች ኢትዮጵያ ከከፍታ የፈረሰችው የትግራይ ህዝብ ስለተበደለ ነው። የትግራይን ህዝብ ነካ የለውም በረካ፣ የኦሮሞን ህዝብ ነካ ምንም ችግር የለም ለካ፣ የአማራን ህዝብ የነካ እንደውም ሽልማት እንካ፣ የትግራይ ህዝብ ከነካ የለም በረካ። ግጥም ሁላ ነው የመጣልኝ እኮ። ማን ነው የትግራይን ህዝብ የነካ ከህወሓት የበለጠ? ማንም ህዝብ የነካ በረካ የለውም። የትግራይም ይሁን የአማራም ይሁን የሀዲያም ይሁን የጋሞም የጎፋም መነካት የለበትም። ግን ማን የነካው? አገሪቷ መፈራረስ ጀመረች የትግራይ ስለተነካ። ሳንነካ ሳትነካ። ይህንን ደግሞ ትንታኔ የሚሰጡት አርቲስቶች ናቸው። የኢትዮጵያ የመፈራረስ ዋና ምክንያት የሚል ትንታኔ እየሰጡ ያሉት እኛ አርቲስቶች ናቸው። መጀመሪያ art ኡን በስነ ስርዓት ስሩ። እዚህ የምታችሁ አታብኳኩ። እንትና እንትናን አፈቀረች ያላችሁ እንትን እንትን ከማለት ወጥታችሁ art በስነ ስርዓት ስሩ። አንተ ሰውዬ art ግን ትሰራለህ ወይ? እኔ አላቅም። አርቲስት ስላሉ ነው። ግን አርቲስት ሳይሆን ይሄ ሰውዬ የሚመስለኝ እኔ ታጋይ ነው የሚመስለኝ። ቀጥል እስኪ።
ይህ ሀገር የጋራ ነው፣ የጋራ ቤት ነው።
እሺ፣ እውነት ነው።
የአንድ የሆነ ሰው አይደለም፣ የሆኑ ሰዎች አይደለም።
አይደለም፣ እውነት ነው።
እና አይኔ እያየ ስትበተን እያየው ነው።
ኧረ አናትህ ይበተን። ቆሎ አረካት እንዴ? አይኔ እያየ የተበተነች ነው ኢትዮጵያ ብትን እያለች ነው። እንደ ፈንዲሻ ጧ ጧ ጧ እያለች ነው። እናንተ ትበታተኗታላችሁ እንጂ ኢትዮጵያ አትበተንም። በ art ልምጣ እንደ በዜማ አርጌ። አርቲስቱ አይንህ እያየ ነው። አይንህ እያየ አጎቶች ይበተናሉ፣ አማቾች ይበተናሉ። እንደ አማቾቹ ህወሓት ይሆናል በሚል ነው። በአጋጣሚ አማችና አጎት ሌላ ከህወሓት ውጭ ከሆናችሁ በጣም በአደባባይ ይቅርታ ለመጠየቅ ፈልጋለሁ። እናንተም አትበተኑ፣ አትበተኑ። TPLF ግን ይበተናል። ጠላቶቿ ብትን ይላሉ እንደ ሺህ ጊዜ እንጂ ኢትዮጵያ አትበተን። በአይን ያየው ምኞት ነው። ይሄ ቀን ቀን የምትመኘው አይደለም፣ ማታ ማታ የሚያቃዥህ። አሁን እዚህ ጋር ከመምጣት በፊት ማታ በቅዠት ነው ያየኸው። አንደኛ ቃዥተሃል። ኢትዮጵያ ስትበተን በአይነ ስታይ ግን ያየኸው አባቴ ሆኖ ሳይሆን የምትመኘውን ነው። ብዙ ጊዜ ብዙ የሚመኝ ሰው ይቃዣል። አንዳንድ ደግሞ የቀን ቅዠት የሚባል አለ። ምንድን ነው የቀን ቅዠት? Day dream ነው የሚባለው። አሁን ስቱዲዮ ገብቶም ሊቃዥ ይችላል። ኢትዮጵያ ስትበተን በአይኔ እያየው ነው አለ። ታዲያ ሰበሰብካት? ምን አረካት?
አልተበተነችም አልልም። ሀገር በደንብ ተበትናለች።
አቦ ተበተነ። አንተ ታዲያ ከተበተነ ምን ትንታኔ ትሰጣለህ? ጥፋ ወደዛ፣ ወደ የመን ሂዳ፣ ወዳልተበተነችው የመን ሂድ። ታዲያ ወደ መቀለ መቀለ ሩጥ። በቃ በጣም safest በቃ በጣም ሰላማዊ የሆነ፣ ሁሉ ነገር ሰላም የሆነበት መቀሌ ሄዳ እዚህ ምን ትሰራለህ? በተበተነ ሀገር ሰው ለካ ሬዲዮን ጋር መጥቶ አርቲስት ነኝ ብሎ ትንታኔ ይሰጣል። በእናንተ ሀገር አይን በአይን አየት ስትበተን።
ተበትናለች።
ተበትናለች። ይሄ የክደቱ የልደቱ ወንድም ልደቱ ተበትናለች ብለዋል። ይሄኛው ተበትናለች ብለዋል። ሌላ ማን ነበር ተበትናለች ያለው?
ስታሊንም ስትበተን በዓይኔ ስላየው ኩራት ይሰማኛል ብሏል። ይሄኛው ጉደኛ ነው። ማነው ደግሞ ልበ ብርሃኑ የምትሉት ሰውዬ ማን ነበረ? ማን ነበር ልበ ብርሃኑ የምትሉት ባለሚዲያ? እሱም ተበትናለች ብሏል። እንግዲህ ኢትዮጵያም አለች፣ ዛሬም አለች፣ አልተበተነችም።
ሰርቶ መንግስት ተብሎ ህዝቡ በረሃብ እየሞተ መድኃኒት አይደርሰውም።
እሺ።
100,000 ብር፣ 50,000 ብርን በ100,000 ብር ይገዛሉ። ምናምን መጥተው።
አሃ፣ አገር የፈረሰችው ለካ ገባኝ። ታዲያ እነዚህ በቃ አድርጋ አትናገርም እንዴ? ለካ ሀገር የፈረሰችው መድኃኒት ስለሌለ ትግራይ ክልል አይሄድም። ሰው 100,000 ብር፣ 50,000 ብር በ100,000 ብር ይገዛ። እሱ አይገባኝም፣ ለምን እንደሆነ አላውቅም። እንዴት ሰው 100,000 ብር ሰጥቶ 50,000 ብር እንደሚገዛ አላውቅም። በሌላ መልኩ ነው። በእቃ ከሆነ እሺ፣ የ100,000 ብር እቃ ሰጥቶ 50,000 ብር እየወሰደ ከሆነ ጥሩ አይደለም። ግን TPLF ስልጣን ከሚለቅ ይሄ ይሻላል ብላችሁ ነው አይደለ? አሁንም አገር ፈረሰች የምትሉት? Okay፣ እዛ አካባቢ ትንሽ ችግር ስላለ አገር ፈርሳለች። ራሳቸውን እንደ ሀገር ትግራይ ላይ የሚደርሰው ችግር ችግር አይደለም? አዎ ችግር ነው። ግን ትግራይ አገር ሆና ብትገነጠል እንኳን ኢትዮጵያ አትፈርስም። ምንድን ነው የምታወሩት? አይደለም አሁን በኢትዮጵያ ግዛት ሆና በሚደርስባት ችግር ምክንያት ኢትዮጵያ ችግር ውስጥ አለች ማለት እንችላለን እንጂ ትግራይ ህዝባችን ስለሆነ እንጂ አገር ፈርሳለች አይባልም። አይደለም አሁን ትግራይ ሬፈረንደም አድርጋ ከኢትዮጵያ ብትነጠል ኢትዮጵያ ትቀጥላለች። በጣም ትንሽ ያነሰች ኢትዮጵያ፣ ትንሽ የተጎዳች ኢትዮጵያ ትሆናለች እንጂ አትፈርስም። ለካ እዛ እንትን ስላለ ነው። የትንታኔ መነሻ እሱ ነው።
ከዚህ በላይ ግፍ አለ እንዴ?
አባቴ ታዲያ ምን እኛ ላይ ትጮኻለህ? ሂድና ለወንድምህ አትናገርም እንዴ? ጌታቸው ረዳ ስልጣን ከሚለቅ የትግራይ ህዝብ ይለቅ። ከዚህ በላይ ግፍ አለ እንዴ? በተኙበት መኪና እየነዱ ማስጨፍጨፍ ከዚህ በላይ ግፍ አለ ብለህ አትናገርም ነበር እንዴ? የአማራ ህዝባችን እስከ ጫፍ ድረስ ሲጨፈጨፍ፣ ቤቱ ሲቃጠል፣ በአንድ ምሽት ሺህ አርዳችሁ ስትሄዱ ከዚህ በላይ ግፍ አለ አትልም እንዴ? ያን ሀገር አልፈረሰችም? ሳምሪ የሚባል ሰው በላ ቡድን መጥቶ ማይካድራ ላይ እልቂት ሲፈጽም ኢትዮጵያ አልፈረሰችም? ያኔ ግፍ አይደለም? ሆስፒታሎችን፣ ዩኒቨርሲቲዎችን ደምስሳችሁ ስትሄዱ ያኔ ግፍ አይደለም? አሃ፣ የእናንተ ሰፈር አይደሉማ። አፋር ላይ በአንድ ቀን ህፃናት ካምፕ ደብድባችሁ ህፃናትን ከ200 በላይ ህፃናት ስትጨርሱ ግፍ አይደለም? እንስሳት ተኩሳችሁ ስትገሉ፣ ሊጥ ስትጠጡ ያኔ ግፍ አይደለም? ከተሞችን ስታቃጥሉ፣ ገጠር ስታቃጥሉ። ግን ትግራይ ላይ ግፍ እየተፈጸመ አይደለም እያልኩ እየተፈጸመ ነው ግፍ። ግን ግፍ እየፈጸመ ያለው ወንድም ነው ለስልጣን ብሎ። ደብረጽዮን ስልጣን ከሚለቅ የትግራይ ህዝብ ይለቅ ያለው ነው ግፈኛው። ምን የሚዬ ወደ ብዬ ታመጣለህ? እንከፍ።
የሚበሉት የለም። እሱንም ውድ ነው በጣም። የገዛ ወንድሞቻችን፣ እህቶቻችን፣ እናቶቻችን እባክህ ቤቴ ግባ ምናምን ብላ ነጠላዋን አንጥፋ ያጠጣችኝ፣ ጠላ በሽክና ያጠጣችኝ ሴትዮ አሁን ትኑር አትኑር አላውቅም።
ማነው ተጠያቂ? ማነው ተጠያቂ? አባቴ ተው ቻል አድርጎ። ማነው ተጠያቂ ግን በዚህ? እስቲ ሂድና አማራ ክልል ላይ በጦርነቱ የሆነውን እይ፣ አፋር ክልል ሂድና በየሜዳ የወደቁትን እይ። እነሱ እናቶች አይደሉም? እዛም እናቶቻችን ናቸው። ግን ማን ነው ተጠያቂ? ችግሩ ወደዛ አንተ ወደዚህ ትላለህ እንዴ? TDF የሚል ኃይል ተው አፍርስ። ትግራይ ክልል እንደዛ የሆነ፣ ኦሮሚያ ክልል TDF ን የሚመስል ኃይል አለ? አማራ ክልል ውስጥ TDF ን የሚመስል ኃይል አለ? የታጠቀ የሚገድል የሚዘምት። ትግራይ ክልል ምን የተለየ ነገር ስላለ ነው? እሱን የሚጠይቅ የለም። አይ አቤት መንግስት ዝም ብሎ ጻፉ ብለህ ከምታስር እንደዚህ አይነት እንከፉን ነበረ እንትን እያደረጉ እንትን ማለት። ደግነቱ የመንግስት አይደለም። መንግስት በሆን ኖሮ ለዚህ ቃልህ ሌላ ነበረ ማድረገው።
እራቡ መድኃኒት የለም።
ኢትዮጵያና ኢትዮጵያዊነት በእነሱ አንድምታና ትርጉም ትምክህትና ጭቆና ነው።
ትምክህትና ጭቆና አድርጋችሁ ምዕመናን፣ የጋዜጠኛ አርቲስት ማን ነው ስሙን ጻፉልኝ። የመጀመሪያው ሀሳብ ምናልባት ለማጠቃለል ያህል ትግራይ ውስጥ እየደረሰ ያለ በደል አለ። ያ በደል በሙሉ እየደረሰ ያለው በግንባር ቀደም በ TPLF ነው። እኔ በበኩሌ የትግራይ ህዝብ ማብራት እንዲያገኝ ፍላጎቴ ነው።
ምግብ እንዲያገኝ ፍላጎቴ ነው። ኢንተርኔት እንዲያገኝ ፍላጎቴ ነው። ይሄ መብትም ግዴታም ነው። የመንግስት የህዝቡ መብት ነው፣ የመንግስት ግዴታ ነው። ይሄ ጤናማ ነገር ከዚህ በፊትም የነበረ ነው። ከጦርነቱ በፊት ይሄ የነበረ ነው። ጥያቄ ሆኖ አያውቅም። ጦርነት መጣና ጦርነት ውስጥ ጤናማ የሚባል ነገር ስለሌለ የመጀመሪያ ማብራት የቆረጡት እነሱ ናቸው። ማብራት ያቃጠሉት እነሱ ናቸው። ኢንተርኔት የቆረጡት እነሱ ናቸው። ባንክ የቆመው ከቆየ በኋላ ነው። ባንክ ውስጥ ያለውን ብርም ዘርፎ ነው የቆመው። ግን መስተካከል አለበት። መንግስት ጊዜያዊ አስተዳደሩን በተረከበ ጊዜ ኢንተርኔቱን መልሷል፣ ባንኩን መልሷል፣ መብራት መልሷል። ከዛ በኋላ ከመቀሌ ስንወጣ ግን መንግስት ዘግቶታል። መንግስት ዘግቶታል። ምክንያቱም መንግስት ሊቆጣጠረው ስላልቻለ። እንደዛም ሆኖ መንግስት ሊቆጣጠረው ባለመቻሉ ህዝብ ዋጋ መክፈል አለበት ብዬም አላምንም። ይሄ normal መንግስት በምን መልኩ ያደርግ አይታወቅም። ግን እነዚህ የህዝብ ናቸው። ከህዝቡም ደግሞ የሚጠበቅ ነገር አለ። ለሚጠቀመው አገልግሎት ክፍያ ይፈጽማል። እኔ ማብራት ማግኘት መብት ነው ስላልኩ ብቻ ማብራት አላገኝም። ለማብራቱ መክፈል አለብኝ። የሚከፍለው ደግሞ ለፌዴራል ተቋም ነው። እኔ ባንክ መብት አለኝ ስል ዝም ብዬ ከባንክ ብር ሄጄ አይደለም ወስደው፣ ባንክ ውስጥ ብር አስቀምጬ ነው ወስደው። እኔ ስልክ ስፈልግ ለስልክ ከፍዬ ነው። ያ ለዛ ስርዓት መገዛት፣ ለዛ ስርዓት መታዘዝ፣ ግብር መክፈል ተገቢ ነው። ሌላኛው ደግሞ እንደ መንግስት function እንዲያደርግ ማብራት ስጠኝ መንግስት ነህ፣ ግን ደግሞ አትምራኝ አትዘዘኝም አይባልም። አባት ለልጁ እንኳን የሚያደርገው የአባትነት ተልእኮ ሲቀበል ነው። ወመኔ ልጅ ይባረራል፣ ምንም ጥያቄ የለው። ስለዚህ ወመኔ ገዢ አስቀምጦ ቢደረግ ጥሩ ነው። ባይደረግም መንግስት ላይ ብዙ አትፍረዱ። ይሄን እላለሁ። ከዛ ውጭ ግን ምናልባት TPLF ኦች ዜና ስታስተላልፉ የትግራይ ህዝብ ወክልን ነው ብላችሁ ስለምትሉ የትግራይ ህዝብን እምነት ስነልቦና የሚመጥን ቃል አጠቃቀም ኑራችሁ ለስልጣን ያላችሁ wolf wolf የሚል ቃል አደባባይ ላይ እንድታወጡ አድርጓችኋል። ከዚህ ወልፋምነት ተጠበቁ እላለሁ። እኔም በዚህ አጋጣሚ ይሄን wolf የሚል ቃል ይዤ በመምጣቴ ይቅርታ እጠይቃለሁ። እንግዲህ በአደባባይ የወጣን wolf በአደባባይ ማጥፋት ትክክል ነው ብዬ ስላመንኩ ነው። ከዚህ በኋላ እንደዚያ wolf የሚመሳሰሉ ቃላትን ባለመጠቀም TPLF ኦች እንድትተባበሩ ጥያቄ ማቅረብ ፈልጋለሁ። ለዛሬ ያለኝን ፕሮግራም በዚህ እጨርሳለሁ። መልካም ጊዜ ይሁንላችሁ። ጤና ይስጥልን።